ጭራሽ ደግሞ የዛሬዋ ሶፋ ላይ ነው ያስተኛችህ። ቀስ እያሉማ በረንዳ ላይ ያውጠዋል። የት አባ አድርጋት ነው? የት አድርጋት ነው? አንተ ኪራ፣ ኪራ፣ የት አድርጋት ነው? ቆንጆና
ቆንጂት የማይቹት ከፊቴ።
ኧረ እባክህ ቀልዱን በኋላ ትደርስበታለህ።
አንቺ በህልሜ መቆጣትሽን አታውቁም።
የምን ህልም ነው? እባክህ ንቃ ኪራ።
እንዴ አንቺ እዚህ ምን ትሰሪያለሽ? እንዴ መጣሽ?
ምን ልሰራ እችላለሁ? ያው ቆንጂትን እየጠበቅኩልህ ነዋ።
ይኸውልሽ የእኔ ቆንጆ ምን ማድረግ እንዳለባት ስለምታውቅ ማንም ምንም እንዲያደርግላት አትፈልግም።
ኧረ እባክህ እና የት አድርጋት ነው? ዋጥካት?
እንዴ ቆይ ብትመጣ ምን ልታደርጊያት ነው?
ከልምዴ ትርፍ ጨጓራ መያዝ እንዳለባት ልነግራት ነው።
ቆይ አሁን እዚህ ድረስ የመጣሽው ልትጨቃጨቂ ነው?
ሰውዬ እርቀትህን ጠብቅ።
ይሄ ሰውዬ የምትይውን ነገር ተይ አላልኩም?
እና እንደዚህ እያቃጠልከኝ እንዴት እንድተውልህ ትፈልጋለህ?
ጽናት፣ እኛ እኮ ትልልቅ ሰዎች ነን። ምን እንደምንፈልግ በደንብ እናውቃለን። ቆይ ለምንድን ነው ከፍላጎትሽ የምትሸሺው?
አሁን እንደዚህ የምትለው ስለሰከርክ ነው። ነገ ደግሞ ስካር ሲለቅ የድሮውን ኪራ ነው መልሰህ የምትሆንብኝ።
አሸንፈሽኛል እኮ። ህይወቴ ያለ አንቺ ምን ያህል ባዶ እንደሆነ ብታውቂ እንደዚህ ባላመነታሽ ነበር።
ኪራ፣ ደግመህ ከሰበርከኝ ለማንም የማልጠቅም ሰው ነው የምሆነው። በቃኝ። ከዚህ በላይ በደልን መሸከም አልችልም።
እኔ እኮ ልካስሽ ነው ያልኩት።
ያንተ ጥፋት በምን ይካሳል?
እሺ ይቅርታ። እሺ ቢያንስ ቀፊኝ። የሚወዱትን ሰው ማቀፍ ያረጋጋል ትይል።
የእኛን መቀራረብ ነገ ለማይዘልቀው ነገር አጉላን ጀምረው።
የነገን እኮ ፈጣሪ ነው የሚያውቀው። በቃ ዛሬያችንን እንኑር።
እኛን እዛ በሀሳብ ታጉላሉናላችሁ፣ እናንተ እዚህ ያለማችሁ ትቀጫላችሁ። ዛራና ቻንድራ ደግሞ ምንድን ነው እንዲህ ተጣብቆ የተኙት? የማ ሲደባደቡ ቆይቶ ይሆናል እንቅልፍ የወሰዳቸው በዛው።
አንተ ኪራ እዚህ ምን ታደርጋለህ?
አንቺ ራስሽ እዚህ ምን ትሰሪያለሽ?
ምን ማለት ነው ደግሞ እንደዚህ ተጣብቆ አድሮ እንደው መሸመጣጠጠ ልሸመጥጭ?
መቼ መተህ ነው?
ኧረ አረጋጉት። ምንድን ነው እንዴ? ይኸውላችሁ ጥያቄያችሁ ምን እንደሚመስል ታውቃላችሁ? ይሄ ውጣልኝ ምናምን ምናምን እያላችሁ ነው የሚመስለው። ልውጣ እንዴ?
ቆየ እንዴ ከመጣ?
አይ አልቆየሁኝም። እሺ ደግሞ አይዞህ፣ ምንም ነገር አላየሁም በእውነት ምንም።
ማለት ምን ማለትህ ነው? ምን ልታይ ነበር ድሮስ? ሆ
ኧረ ጽናት አረጋጊው። ምንድን ነው በሰላሳ ነጁ እንጂ ምንድን ነው እንዲህ ቦግ ማለት?
እንደውም እኔ ልሂድ በቃ።
እኔ የምልህ ቆይ ሁሌ እጠይቃለሁ እያልኩኝ ይሄ እናንተ ፍቅር አይነ ጥላ ምናምን ነገር አለበት እንዴ? ሰው ሲያያችሁ አትወዱም? ምንድን ነው?
ኧረ እባክህ ቀለድክ በቃ።
ትዲ አባቢ የምሬን ነው የምልሽ። በአንድ ቀን ይኸው ወዝሽ ሁላ ተረካል። ውልውል ነው።
ጀመረ ደግሞ።
አቺ ቦርጩን አውጥተሻል። ምንድን ነው?
አንተ ተፋታኝ።
በል በል ይኸውልህ ኪራ ልምከርህ፣ በቃ ሻወር ግባ። ይሄ ቀዝቀዝ ያን ነገር ራስ ላይ አፍስስ፣ ወደ ራስ ተመለስ አባቴ ግላል።
በቃ ጀመረ። አሁን ደግሞ አዲስ ነገር አገኘ። 6 ወር ከ15 ቀን ከ5 ሰዓት ሊጨቀጭቀኝ ነው።
ይኸውልህ አባቴ የሰዓት ማሻሻያ ይደረግልኝ። ይሄ 5 የሚለው በ8 ይቀየርልኝ፣ እኔ አይበቃኝም።
አንተ ቀልድ ምን አለብህ?
ወይ ፍቅር እንዲህ እንደ ፋርማሲ እባብ ትጠመጠምበታለች። Check አደርጋለሁ። ሶፋ እኮ እንደነበር ነው እንደነበር ነው።
እሺ፣ እንዴት አደርሽ ቆንጂት?
እንዴት
Mission ሽ እንዴት ነበር?
የምን mission?
የሀገር ውስጥ ነው። መቼም ከውጭ ዜጋ ጋር እንጣለን።
የማታውን ነው እንዴ? ባክሽ ማንም አልነበረም። እሱ አውቆ እኔን ለማናደድ ነበረ።
ግን ቢሆንም ተናደሽለታል።
ተይ ሰኒ፣ እንዲህ እያልሽ ጥፋቴን አታክብጂው።
እሺ ትቼዋለሁ። ስንቶቹ የተሳሉለትን ፍቅር አግኝተሽ ችላ ማለትሽ ግን ገርሞኛል።
ቆይ ኪራ ቢወደኝ ኖሮ እድሜ ልኩን እንደዛ ሲያስለቅሰኝ ይኖር ነበር?
አትሳሳቺ ጽ፣ ሀዘን ባይኖር ኖሮ ደስታን ጣዕሙን አናውቀውም። ኪራ ደግሞ አሁን ስህተቱን ለማረም ደፋ ቀና እያለ ነው።
በጣም ከረፈደ ደፋ ቀና ቢል ምን ጥቅም አለው?
አይ ምንም ቢሆን ዋናው እሱ እውነታውን መረዳቱ ነው።
ሲጀመር እኔ ምን አግኝታችሁበት እንደሆነ አላውቅም። በጣም ለሱ እየደገፋችሁ ነው።
እንደዛ መስሎ አይሰማሽ። እስኪ ጽናት እውነቱን ንገሪ፣ ለምንድን ነው ከኪራ ጋር መሆን ያልፈለግሽው?
ሰኒ እስቲ አስቢው፣ አባቴን እማራለሁ ብዬ ወጥቼ ከሀገሬ ሳልማር እንደገና ሀገር ያላገባም ብዬ እዚህ ምን ላደርግ እንደሆነ አስቢው እስቲ።
ጽናት፣ አንቺና ኪራ ፍቅር ጀምራችሁ ማለት እኮ ትጋባላችሁ ማለት አይደለም። ፍቅርና ትዳር እንለይ እንጂ።
አላውቅም ሰኒ፣ አሁን ላይ ግን አንድና አንድ ጭንቅላቴ ውስጥ ያለው ነገር ሰርቶ መቀየርና መቀየር ብቻ ነው። ለእኔ ሲሉ የደከሙ ክንዶቹን ማሳረፍ አለብኝ።
እሺ እኔ ከዚህ በላይ አላስጨንቅሽም፣ ግን በቃ ሰው አትክፊ። ቂቤ በመገፋቱ ነው አናት ላይ ወጣው።
ስለ ምክርሽ አመሰግናለሁ ሰኒዬ። ይልቅ እኔን ስጠብቂኝ ቁርስ አልበላሽማ? ቁርስ ልስራልሽ።
አረ እኔ በልቻለሁ። ዝም ብለሽ ቁጭ በይ።
አጅሬው
ምርጥላ ይላል።
እሺ ነው አንተ 5 ደቂቃ ልረፍ ብለህ በዛው ትቀራለህ።
ምን አልከፍልበት ልተኛ እንጂ። ደግሞ ይኸውልህ ለአይን ጥራት አሪፍ ነው እንቅልፍ ሲባል ሰምቻለሁ። አንተም ሞክር።
ትቀልዳለህ። እኔ የምልህ ጽናት ደውላልህ ነበር?
አልደወለችልኝም። ምን?
አላቅም ነው እኔ ልጅቷ በዚህ ደረጃ መቀየሯ ገርሞኛል። አንድም ቀን በዚህ ልክ ትለወጥብኛለች ብዬ አስቤ አላቅም።
ይኸውልህ ኪራ ምን መሰለህ፣ በቃ እሷንም ለመረዳት ሞክር። ሲቀጥል ደግሞ በቃ ጥላ እንድትሄድ ያደረጋት ነገር በእርግጠኝነት ለአንተ ስለምታስብልህ ነው የሚሆነው።
እንዴት ልረዳት ነው? እንደዛ ሳበሻቅጣት ስሰድባት ሳንቋሸሻት ያልሄደች ልጅ ዛሬ አፈቅርሻለሁ ስላት መሄዷ ምን የሚሉት?
አዎ ኪራዬ፣ ግን እሷንም መረዳት ያስፈልጋል። በዛ ላይ ደግሞ የቤት ሰራተኛ ነች ምናምን shame ሊይዛት ትችላለህ። ይገባሃል?
ሰራተኝነቷን እኮ አምኜ ተቀብዬ ነው ያፈቀርኳት። እንዴት ያ ይታያት?
በቃ ለማንኛውም ይኸውልህ አንተ ተረጋጋ እሺ፣ ሁሉም ነገር ይስተካከላል። በዛ ላይ ደግሞ ጊዜ ስጣት።
ናሆማ፣ አሁን አሁን ምን እየተረዳው እንዳለው ታውቃለህ? አንተም ሆንክ ሁላችሁም እኔ እየተጎዳው ያለሁት ጉዳት ምንም እየታያችሁ አይደለም። ደግሞ ይኸውልህ ፍቅር ሀብታም ድሃ እያለ አይደለም የሚጎዳው።
ይኸውልህ ኪራ፣ መጀመሪያ በስርዓት ለመረዳት ሞክር። እኔ እንደዛ ለማለት ፈልጌ አይደለም፣ ግን በቃ አሁን ካላችሁበት ሁኔታ ውስጥ አንተ survive የማድረግ አቅሙ አለ ቢያንስ ከሱ የተሻለ አይደል እንዴ?
አልገባህም። ፍቅር ማለት ምን ማለት እንደሆነ ቢገባ እንደዚህ አትለኝም ነበር። Hello በላይ፣ እንዴት ነህ? ትላንት አልቻልኩም ነበር፣ ይቅርታ። የእውነት አፉ በለኝ፣ ካጉላለውም እክሳለሁ። መቼ? ዛሬ? በቃ እሺ፣ መጥቼ ወስዳታለሁ። አዎ ፎርም እያስሞላህ አትጠብቀኝ። እሺ አብሽር።
እንዴ ምን ልትወጣ ነው እንዴ?
አዎ ደላላው ጋር ሄድ ነው።
ለምን?
ሰራተኛ ለመጣ ነው።
ኪሩቤል ግን ያማሃል እንዴ? ቆይ ጽናትስ?
ናሆማ፣ ከዚህ በኋላ ጽናትን በሰራተኝነት የምቀበላት ይመስልሃል?
እሱ ይገባኛል ኪሩቤል፣ ትልቅ ሰው እኮ ነኝ፣ ይገባኛል። ግን ቢያንስ በቃ ቁጭ ብላችሁ ብታወሩ አንድ ነገር ነው አይደል እንዴ?
ናሆማ፣ እኔ ደክሞኛል። በቃ ሁላችንም የራሳችን ህይወት ላይ ማተኮር ያለብን ይመስለኛል። ጽናትም የራሷን ህይወት መስመር መርጣለች። ይመቻት።
ኪራ ቆይ አትቸኩል፣ በእናትህ በቃ ለውሳኔ አትቸኩል።
ሰውየው እየጠበቀኝ ነው፣ መሄድ አለብኝ።
ይሄ ቤት እኮ ምን የተረገመ ቤት ነው። በስመ አብ፣ ጥንድ አይወጣበት ተብሏል እንዴ ቤት ያቺ እንደዛ። ኧረ በስመ አብ ተቃጠልን እኮ።
እሺ፣ ማን ነበር ያልሽኝ ስምሽን?
አንድነት ተክሌ ይባላለሁ።
እሺ አንድነት፣ ያው እዚህ ቤት ስትሰሪ ነፃነት ይኖርሻል፣ ግን ደግሞ እንድንከባበር እፈልጋለሁ። ቅርርባችንን መስመር እንዲያልፍ አልፈልግም።
እሺ ጋሼ።
ጋሼ እንኳን ለመባል አልደረስኩም። ግድ የለም ኪሩቤል ብለሽ ጥሪኝ።
እሺ።
ያው እንግዲህ ሌላው ምንድን ነው፣ ስራሽን በጊዜ ከጨረሽ መተኛት ትቻለሽ።
እሺ።
በቃ መሄድ ትቻለሽ።
እሺ።
እና እህቴን ከባሏ ሞት በላይ የጎዳት የሰው ወሬ ነበር። ሚያውቃትም ማያውቃትም ከእጇ የበላ ከእጇ የጠጣ ሁሉ ባሏን ለገንዘብ ብላ እንዳስገደለችው ያወራባት ነበር።
ሰው እኮ ዝቅ ብለሽ ወድቀሽ ካገኘሽ እዛው ነው የሚረግጥሽ።
ብታይ እህቴን ድሮ ብታያት በጣም ሩሩ፣ ደግ፣ የዋህ፣ ለሰው የምታስብ፣ ከራሷ ጥቅም በላይ የሰው ጥቅም የሚያሳስባት ነበረች። ግን ምን ዋጋ አለው? ሰው ለሰው ማሰብ ምንም ጥቅም እንደሌለው አሳያት። ከዛ በገንዘቧ ሁሉን ነገር ማድረግ የምችል እስኪመስላት ድረስ ይኸው እኔንም እዚህ ወና ቤት ውስጥ ብቻዬን ጥላኝ ሄደች።
አንዳንድ ህመሞች እኮ የማናውቀውን ስብዕና ያላብሱናል። ውስጣችን የተኛውን አውሬ ቀስቅሰው ሌላ ሰው ያደርጉናል።
አዎ አየሽ፣ አንቺ በዙሪያሽ ብዙ የሚያስብልሽ ሰዎች አሉ። እነሱን ደግሞ አትግፊ። ብቸኝነት ከምታስቢው በላይ አሰቃቂ ነው።
ብቸኝነት ለእኔ ብርቅ አይደለም፣ ኑሬበታለሁ።
በፍጹም የለመድሽው ሲሆንና ከሆነ ጊዜ በኋላ ሲመጣ በጣም ልዩነት አለው። አንቺ ደግሞ በዙሪያሽ በጣም ብዙ ሰዎች አሉ፣ ግን አላይም አልሻቸው።
እኔ ሴት ዕጣ ፈንታ ቢደርስብኝ፣ እኔ እኮ ለኪራ ሰራተኛው ነኝ።
እና ሰራተኝነትሽ እኮ አንቺን ከማፍቀር አላገደውም።
እሺ ሁላችሁም እንደምትሉት አብረን ሆነን ይባል። ቤተሰቦቹ የሚቀበሉኝ ይመስሉሻል? ቤተሰቦቹስ ቢቀበሉኝ ሌላው ሰው ያኖረኛል?
መጀመሪያ እኔ ምን ያስፈልገኛል በይ። ከዛ በኋላ ያ ፍላጎትሽ ሰው የሚጎዳ መስሎ ከታየሽ ማቆም ትችያለሽ።
እኮ ኪራዬን ሰው ፊት እንዳላሳፍረው አንገቱን እንዳላስደፋው ፈራሁኝ። ይህን ነገር ደግሞ አንቺ በእህትሽ ስላየሽው ትረጅኛለሽ።
አትሳሳች። ህይወት እንደ ሎተሪ ናት፣ ለተጠቀመባት እድል የምታንበሸብሽ። ግን እሱ እንዲወጣልሽ መጀመሪያ ሎተሪ መቁረጥ ይኖርብሻል።
አዎ።
ስለዚህ መውደቅንም መነሳትንም ለማወቅ የግድ ህይወት ላይ መሞከር አለብሽ።
ምን እንደማደርግ አላውቅም።
እሺ አንድ ጥያቄ ልጠይቅሽ። እዚህ ምድር ላይ በጣም የምትወጂው ማንን ነው?
ምን ጥያቄ አለው? አባቴን ነው። እንደ አይኔ ብሌን እኮ የምሳሳለት እሱ ነው።
እሺ አይበለውና እጃችሁ ላይ እኩል እሳት ወደቀ። መጀመሪያ ማንን ታነሺዋለሽ?
የራሴን ነው።
ለምን ይመስልሻል?
አላውቅም፣ ግን ህመሙ ስለሚሰማኝ የራሴን።
እሺ ሰርተሽ ብር ብታገኝ መጀመሪያ ለማን የሆነ ነገር የምታደርጊው?
ለአባቴ።
አየይ ጽናት፣ ህይወትሽ ውስጥ የሰውን እጅ ማስቀደም የሌለብሽ ቦታ አለ። የራስሽን ስሜትና ውሳኔ ብቻ የሚፈልግ። ስለዚህ አስበሽ በደንብ ወስኝ። እኔ እንደዚህ የምልሽ እንደ እህቴ እንዳትጸጸች ብዬ ነው።
ቆይ ማን ነው ሀብትን የፍቅር መለኪያ ያደረገው? ማን ነው ድሃን ተበዳይ አቅም ያለውን ደግሞ በዳይ ያደረገው? አሁን ላይ እኔ በጽናት ፍቅር መጎዳቴ ማንም ማየት አልቻለም። እሷም ብትሆን አሁን ላይ ልስጥሽ ካልኳት ፍቅር በላይ ድሮ የተፈጠረውን እያስታወሰች ማራቅን መረጠች። ግን ለምንድን ነው ጽናት በእኔ ላይ እንደዚህ ጨክንሽው? አላቅም። ብቻ ሁሉም ነገር ውሸት እንደሆነ እየተረዳው ነው። Hello።
Hello ኪራ።
እንዴት ነሽ ምሩ?
ደህና ነኝ ኪራዬ፣ እንዴት ነህ አንተ?
አላውቅም ምን እየተሰማኝ እንደሆነ እራሱ አላውቅም ምሩ።
ምን ነው የተፈጠረ ችግር አለ?
አዎ ምሩ፣ ጽናት ጥላኝ ሄደች።
ለምን? ምን ተፈጥሮ ነው?
ታውቂያለሽ፣ የለችም ስልሽ ምን አርጋት ነው ትይኛለሽ ብዬ ጠብቄ ነበር።
ለምንድን ነው እንደዛ የምልህ? ቆይ እስኪ ንገረኝ።
እንደምወዳት ስነግራት ጥላኝ ሄደች።
እውነትህን ነው?
አዎ ምሩ፣ መውደድ እንደሚያራርቅ ባንቺ አየሁ። አሁን ደግሞ በጽናት አረጋገጥኩ።
ኪራዬ አይዞህ በቃ በርታ በል። ጽናት ደግሞ ታውቃታለህ፣ ለሁሉም ነገር እኮ ምክንያት ይኖራታል።
እስኪ የዚህኛው ምክንያቷን ትንገረኝ። ምሩ፣ አንድ ነገር ላስቸግርሽ።
ምን?
እባክሽ ነይ፣ ለትንሽ ጊዜም ቢሆን ብቸኝነት በጣም እያስቸገረኝ ነው።
ውይ ኪራዬ፣ ለእኔ ይህንን ማድረግ ተራራን የመግፋት ያክል ከባድ ነው።
ለምን ምሩ? እኔ እኮ ማንም እየተረዳኝ አይደለም። ሐዋሳ ልመጣ ብዬ ቤቱን ለማን ጥዬው ልምጣ?
ኪራ በቃ ተረጋግተህ አስብ። ናሆም የለም?
አለ ልበልሽ ወይስ የለም? ግራ ገባኝ እኮ ምሩ። ግን ከቻልሽ ይኸውልሽ የ plane ትኬት ልቁረጥልሽና ነይ።
አታስጨንቀኝ። ደግሞ አሁን በረራ ማድረግ አልችልም።
እሺ በቃ ለአንድ ቀንም ቢሆን ይኸውልሽ ቤቱ ሊበላኝ ደርሷል።
እሺ አሁን እማዬም እሺ የምትለኝ አይመስለኝም፣ ግን ለመምጣት እሞክራለሁ።
እንደሱ ሳይሆን በቃ እመጣለሁ በይኝ።
እሺ በቃ መኪና አመቻችቼ ወይም ማታ ወይም ደግሞ በቀን እመጣለሁ።
እሺ ምሩ፣ አመሰግናለሁ።
ምንም አይደል።
ቻው። እሺ።
ቻው።
አረ ምንም ዝር የሚል ሰው የለም። አንድ ወንድ ልጅ ብቻ ነው የሚመጣው፣ የሆነ ፀጉሩ ጨበሬ ነገር። አዎ እኔማ ምን አገባኝ፣ ዕዳ ቀለለልኝ። ልክ ነሽ። የታዘዝኩትን ብቻ መስራት ነው ያለብኝ። አዎ ደግሞ ማለት ምግብ ስሪ ይለኝና አይበላም። አልጣፈጠው እኮ እንደው ብዬ ነው። እሱማ እኔ ምንም አያገባኝም። ሰርቼ ማቅረብ ብቻ ነው የሚጠበቅብኝ።
ለምን ዘጋሽው? ችግር የለም እኛ በኋላ ማውራት እንችላለን እኮ።
አይ ያን ያህል እኮ አስፈላጊ አይደለም። በዛ ላይ ደግሞ እየጨረስኩ ነበር።
ካልሽ እሺ። ነገ እንግዳ አለብን እና ቤት ውስጥ የሌለውን ነገር አጣርተሽ ንገሪ።
እሺ ጋሽዬ።
ይህን ጋሻ አልተውም አልሽኝ አይደል?
አይ ልምድ ሆኖብኝ እኮ ነው። ምን ላድርገው ብለህ ነው።
እዚህ ስራ ላይ ቆየሽ እንዴ?
ያው ጥርሴን ነቀልኩበት በለው። ድፍን 11 ዓመት ሞላኝ።
በጣም ረጅም ጊዜ ነው። የአንድ ጎረምሳ እድሜ በይው እኮ።
በመሀል ግን የሆነች ትንሽ ገንዘብ አጠራቅሜ ሻይ ቡና ከፍቼ ነበር። ግን ከስራውም ጋር ልግባባ አልኩ። በዛ ላይ ከደንቦቹ ጋር መሯሯጡ ስልችት ሲለኝ በቃ ዕቃዬን ሸጬ መልሼ ይኸው ወደ ሰው ቤት ግዞት ገባሁ።
አንቺ ይሻላል አልሽ እንጂ እኔ እንኳን ያኛው የሚሻል ይመስለኝ ነበር።
አይ አንዳንዴ አንድ ነገር ላይ ትኩረት ማድረግ ይጎዳሃል። እኔ ያኔ ብዙ አላስተዋልኩም ነበረ። የቀለብ ወጪ ያለመኖሩን የቤት ኪራይ ያለመክፈሌን ብቻ ነበር ያሰብኩት። ግን ያው የሰው ቤት የሰው ነው፣ ምንም አይሰራልህም። እድሜህን እየጨረሰ ቁልቁል እንዳፈር ነው የሚወስድህ።
እስኪ በቻልነው እንግዲህ እንረዳዳለን። አይዞሽ፣ ደግሞ ጊዜ አለ፣ ተስፋ አትቁረጭ።
እሺ።
ለማንኛውም በቃ እኔ ሳሎን ነኝ። የምትፈልጊው ነገር ካለ ጠይቂኝ።
እሺ እጠይቃለሁ።
ነይ ግቢ። ደከመሽ?
አዎ ፀሐዩ በስመ አብ።
ለምን ገብተሽ ቀዝቀዝ ያለ ሻወር አትወስጂም?
አይ ቆይ ትንሽ ሰውነቴ ቀዝቀዝ፣ ባይሆን ውሃ ልጠጣ።
እንዴ ቆይ ሰራተኛ እኮ አለች። አንድነት፣ አንድነት፣ ነይ። አዲስ እንግዳ ሆንሽ እኮ። የሚጠጣው አምጪላት።
እሺ።
እና ኪራ
አይ ሙሩ፣ አይ ሙሩ፣ እንዲጨከናል።
አስመጣኝ እኮ በግድ።
እና ብቻዬን ምን ልሁን? ምግብም አቅርቢ እሺ።
አይ እኔ አልበላም፣ አንተ ብላ።
እኔማ አንቺን ለመቀበል ልመጣ ስል እኮ በላሁ። በቃ በኋላ እንበላለን።
በቃ አንቺ በይ አንድነት።
እሺ።
እና እንዴት ነበር ሐዋሳ?
እኔ እያለሁላት ምን ትሆናለች?
ኧረ ጭቡቲ ጨምረሻል። ለውጥማ አለ።
ለውጥማ ግድ ነው።
አይ ሙሩ፣ ምንድን ነው የምትፋጠጡት? ሰላም አትባባሉም እንዴ?
በቃ ተቀመጡ።
ናሆሜ ደህና ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
ደህና ሆነህ ስላየሁህ ደስ ብሎኛል።
አይገባም።
አረ formality ምን እሺ ነው፣ interview አስመሰላችሁት እኮ።
እንትን ካሜራ የዘገባ ይቀረጻል።
ኧረ ይሻላል፣ እንደዛ ነው የሚሰማው።
ጽናት እንደምመጣ አታውቅማ። ለምን surprise አናረጋት?
እንዴት?
አንተ ትቀጥራትና ካፌ እኔ ሄጄ አገኛታለሁ።
ይኸውልሽ ኪራ ከጠራት surprise የሚለው ነገር ይቀርና paralyze ሆነሽ ነው የምትመለሽ። ተናግሬያለሁ።
እንዴት?
ምን እንዴት አለው? ያው በቃ ቀጥሪያትም ስለማትመጣ ብር ይጠፈጥፍሻል ማለት ነው።
በቃ አንተ ደውልላታ።
እንደሱም ይቻላል ከተመቻችሁ።
በቃ እኔ እደውልላታለሁ፣ ችግር የለውም።
ምሩ ኧረ በስመ አብ ለውጥም እያየ ነው። ድንቡሽቡሽ ብላ መጣች እኮ። አይ
ከምር ግን በጣም ነው ያማረብሽ።
እናንተም አምሮባችኋል።
እናንተ ነው ግልጽ የሆነ እናንተ ነው ነገር።
ደህና ነሽ?
እንዴት ነሽ? በእናትሽ አለሁልሽ።
ደህና ነሽ?
አለሁ። እንዴት ነሽ?
አለሁልሽ። መቼ መተሽ ነው የተናፈቅሽ?
ትናንትና በህልሜ ሳይሽ እኮ ለምን ዛሬ በአካል አላያትም ብዬ ስከንፍ
እንኳን መጣሽ። በጣም ናፍቀሽኝ ነበር።
ጽ ግን ቆይ ምን ሆነሽ ነው? ይህ ሁሉ ነገር ሲፈጠር ምንም ያልነገርሽኝ?
እኔ የኔ ችግር አያልቅምና አንቺንም ለምን ላስቸግርሽ?
እንዴ ኧረ እንደዛ አይባልም። ቆይ እህትነት ጓደኝነት ለመቼ ነው?
እሱን ተይው። ቤተሰብ እንዴት ናቸው? ሰላም ነው?
እግዚአብሔር ይመስገን ሁሉም ሰላም ናቸው።
ዋናው እሱ ነው።
አዎ ኪራ ሰራተኛ እንደቀጠረ ሰማሽ?
እንደዛ
ምን ብሎ ዝቶ ነበር?
አይ ምንም እዚህ ነው።
ጽ ደግሞ ከመቼ ጀምሮ ነው እንደዚህ ድብቅ ሰው የሆንሽው? ቆይ ምን ሆነሽ ነው?
ያው ከበደኝ በቃ ከዚህ በላይ አልችልም። ደካማ እየሆንኩ ነው መሰለኝ።
ታዲያ እኮ ይህንን ስሜት ማሸነፍ ያለብሽ አንቺ ነሽ።
እንዴት ምሩ?
መጀመሪያ የምትፈልጊውን ነገር እወቂ። ጽናት ምን ያስደስታታል የሚለውን ራስሽን ጠይቂ።
እኔ አሁን ላይ መስራትና የአባቴን ህይወት መቀየር ብቻ ነው የምፈልገው።
ይህ የጭንቅላትሽ ሀሳብ ነው፣ ልብሽ ግን ሌላ ነው። ስለዚህ ልብሽና ጭንቅላትሽን አስማሚያቸው።
እሺ።
በቃ ወደ ቤት እንሂድ።
እኔ ጋ ነው?
አዎ፣ ወይም ደግሞ ኪራ ጋር።
አይ እኔ ጋ ይሻላል። በዛውም የክፉ ቀን ወዳጅ ያስተዋውቅሻለሁ።
እሺ፣ ግን መድኃኒቴን አላስኩም፣ መምጣት አለብኝ።
እሺ፣ በር ላይ እጠብቅሻለሁ።
እንዴ ለምን ሲባል ቤቱ እኮ ያንቺን ቤት ነበር አይደል? ስለዚህ እንደዛ አይሆንም። ገብተሽ በዛም ኪራን ሰላም ትይዋለሽ። በቃ እንሂድ።
ሰላም።
በደንብ ሰላም ተባባሉ እንጂ።
ሰላም ጽናት።
ሰላም ኪራ።
የምራችሁ ነው? በቃ ይሄ ነው ሰላምታችሁ? ኪራ ምሳ በላ?
ያው እጅ የሚያስቆረጥም ነዋ።
እንደው እንደዚህ የተጋነነለትን ምግብማ በለችው።
እመኚኝ ምሩ፣ ሌላ ሰው ለምኔ ነው የምትይው?
በቃ ውስጥ እንሆና።
አሁን እኮ የኔ ክፍል አይደለም የሌላ ሰው ክፍል ሆኗል።
እሱስ ልክ ነሽ፣ ግን ቢያንስ ስናወራ እዛ መሆን እንችላለን።
አይ ተይው፣ የሰው ጓዳ ጎድጓዳ ውስጥ አልገባም።
ወዴት ነው?
አይ እንደ ልባችሁ እንድትጫወቱ እኮ ውስጥ ልሁን ብዬ ነው።
እኔን አልረበሽከኝም። እዚህ ረብሾሻል?
አረ ችግር የለውም፣ ቤቱ አይደል እንዴ፣ እንደፈለገ ይሁን።
አመሰግናለሁ ቤቴ እንደሆነ ስላስታወስሽኝ።
ብዙ ነገር ስለምትረሳ ነው ያስታወስኩ።
እኮ አመሰገንኩሽ እኮ።
እሺ።
እጭ አሁንም ያመላችሁ አለቀቃችሁ? ቆይ ምን ሆናችሁ ነው?
ምሩ መድኃኒትሽን ያዥና እንሂዳ።
የት ነው የምትሄዱት?
የትም።
ጽናት ቤት ልንሄድ ነው።
እኔም እሄዳለሁ።
የት ነው የምትሄደው?
ምሩ የምትሄድበት ነው።
ምሩ የምትሄድበት ቦታ እኮ የኔ ቤት ነው።
አሁን ያለሽውም እኔ ቤት ውስጥ ነው።
እኮ። እኔ እወጣልሃለሁ።
ውይ እናንተ ደግሞ ቆይ ያደራችሁ እንደ ሕፃን ነው እንደ የሆናችሁ የምትሄዱት? እስኪ እንደ ትልቅ ሰው ሁኑ።
ቆይ ምሩ፣ እኔ ምን አልኩ? አብሬያችሁ ልምጣ ማለት ምንድን ነው ጥፋቱ?
እስኪ እንደ ትልቅ ሰው አውሩ።
ምን ትይኛለህ?
ማን አንቺን ነው የማየው?
እሱን አላውቅም። አይኖች ግን እኔ ላይ ናቸው።
መስሎሽ?
እንግዲህ እኔ እስከማውቀው ድረስ አይነ ሸውራራ አይደለም።
እኔ እኮ የሚገርመኝ እነዚህን ቃላቶች ከየት ነው የምታመጫቸው?
ከውጭ አስመጥቻቸው አለ ነው።
እሺ አሁን ለምንድን ነው ቤት አትምጣ ያልሽኝ?
አንተ ለምን መምጣት ፈለግ?
እኔማ ምሩ ብቻ እንዳትመለስ ብዬ ነው።
አታስብ፣ ከመሸባትም እኔ ጋር ታድራለች።
አይቻልም።
ቆይ ሁሉንም ነገር ተቆጣጥረህ ትችለዋለህ?
አንቺ ከፈለግሻት ለምን እዚህ አታድሪ?
የት? እዚህ ቤት?
ምን ነው እዚህ ቤት አድረሽ የማታውቂ አታስመስዪው እንጂ።
ኪራ በቃ ዝም እንበል። ምናወራው አተን እኮ እንደምንቀባጥር አውቃለሁ።
እኔ በበኩሌ ወሬ ችግር የለብኝም፣ ዝም ማለት እችላለሁ።
ኧረ ተይኝ እህቴ፣ ስገባ አንድ ነበረ፣ አሁን ሶስት ሆነውልሻል። አዎ የሆኑ ሁለት ሴቶች ናቸው የመጡት። እኔ እንጃ፣ አንዷ ውፍር ያለች አጭር፣ ሌላኛዋ ደግሞ ረጅም ቀይ ናቸው። አዎ።
ለማን ነው ስለኛ የምታወሪው?
ውይ ምን ልታዘዝ የኔ እመቤት?
እመቤቱ ይቆያል። ስለኛ ነበረ እያወራሽ የነበረው?
አረ በፍጹም እኔ ስለ እናንተ አላወራሁም።
ታዲያ ለምን ደነገጥሽ?
ከኋላ የመተሽ ድንገት ስላወራሽ ነው።
እርግጠኛ ነሽ? ለማንኛውም ጽናት እባላለሁ።
አረ ጽናት ማለት አንቺ ነሽ?
አዎ። ምነው ችግር አለ እንዴ?
አይ ኪራ ስለ አንቺ ስላጫወተኝ ነው።
ምንድን ነው እኔ ስለ ጽናት ያጫወትኩሽ?
ስታወራ ሰምቼ ነው። ይቅርታ ግን ያለ ፈቃድ ስለሰማሁ።
ለአሁኑ ግድ የለም። ከዚህ በኋላ ግን እንዳይደገም።
ምን ነው እዚህ ከኪራ ጋር ተጣላችሁ እንዴ?
ሰራተኛዋ።
ሰራተኛዋ ምን?
አይ ምንም፣ ተይው በቃ።
እንዴ ምንድን ነው ነገርን ጀምሮ ማቋረጥ?
ቅድም ስለ እኔና ስለ አንቺ በስልክ ስታወራ ሰምቻታለሁ።
ምን ብላ?
አንድ ቀይ ረጅምና ወፈር ያለች አጭር። ምንድን ነው ያስቃል እንዴ?
ቀይ ረጅምና ወፍራም አጭር እኔና አንቺ ብቻ ነን እንዴ ያለ ነው?
እሱማ ሁለታችን ብቻ አይደለንም። እሷም ስለ አክስቴ ልጆች እያወራው ነው ብላኛለች። ግን ውስጤ ምንም አላመናትም።
ሰውን ማመንሽ ከአንዴም ብዙ ጊዜ በህይወትሽ ዋጋ እንዳስከፈልሽ አውቃለሁ። ግን ደግሞ ያለፈውን እያሰብሽ አሁን ላይ ህይወትሽን አታበላሽ እሺ።
ትላንት እኮ ታሪክ ነው፣ እንዴት ልርሳው?
ትላንትሽን እኮ ምንም ማድረግ አትችይም። ዛሬ ላይ ስሪ።
እሺ አሁን እንሂድ።
እሺ ግን ኪራስ?
ኪራ አይሄድም።
እሺ።
ከተባልኩት በላይ ቆቅ ነሽ። ደግነቱ አብሮሽ የሚያዘናጋሽ በጋል እንጂ አንቺ አትቻይም። በጣም ከባድ ሰው ነሽ።
ምነው ጓደኛሽን ሳልተዋወቃት ሄደች? ጓደኛሽን ሳልተዋወቃት ሄደች።
እቸኩላለሁ ብላ ነው።
ምን ነው ጽ ደህና ነሽ?
ምን ነው?
አይ ከቀልብሽ አይደለሽም ብዬ አወራርሽም ልክ አይደለም።
ሰኒ።
ወይ?
ለኪሩቤል ልቤ ይሰጋ ጀመረ።
ለምን?
አላቅም፣ ግን ቤት ውስጥ ያስገባት ሰራተኛ ጥሩ ሰው አትመስለኝም።
እንዴት እንደዚህ ያልሽ?
ቅድምና ኪራ ቤት እያለው ስለ እኔና ስለ ምሩ ነው መሰለኝ በስልክ ስትናገር ነበር።
ማለት ለማን ነው የምትናገረው?
ለማን እንደሆነ አላቅም፣ ግን ውስጤ በጣም ጠረጠራት።
እሺ አንቺ አልጠየቅሻትም?
እኔማ ስጠይቃት ከአክስቴ ልጆች ጋር ነው የማወራው አለች።
ይሄ ጽናት በቃ ያሳለፍሽው ህይወት ተጠራጣሪ እንድትሆኝ ያደረግሻ። ግን ቢሆንም ሰው ላይ ለመፍረድ አትቸኩይ። እሺ?
እሱም አልቸኩልም፣ ግን አለ አይደለም በቃ ምንም ቆሌ ያልወደዳትም በጣም ነው የከበደች።
ቆይ ቆንጆ ናት እንዴ?
ኧረ አይደለችም እንዴ! አንቺ ምን ማለት ነው?
አይ ምናልባት ቆንጆ ከሆነች ኪራ እንዳነጥቅሽ ብለሽ ከሆነ ብዬ ነዋ።
እኔ ከጠቀማትና ተንከባክባ ከያዘችው ምን አገባኝ?
ምንም አያደርግልሽም?
አዎ ምንም አያደርግልኝም። እንደውም ሴቶች ተራ ወስጄ ነው ማጫርተው።
የሁሉንም ሴቶች ዋጋ ሰምተሽ ከዚህ የመጨረሻውን ብለሽ አንቺው ራስሽ ልትወስጂው ነው?
እኔ እኮ ቁም ነገር ነው እያወራሁሽ ያለሁት።
እኔም እኮ እንደዛው ነው እያወራሁሽ ያለሁት። ቀልድ የመሰለሽ አንቺ ነሽ።
አላውቅም፣ ግን ውስጤን ሰላም እየተሰማኝ አይደለም። የሆነ ልክ ያልሆነ ነገር እንዳለ ነው የሚሰማኝ።
ወይ ካልሆነ ለኪራ ደውይለታ።
ማን? እኔ ጽናት ነኝ የምደውልለት? እንዲሁም ጉራ ጉራ ብሎታል። ጭራሽ ደግሞ እስከ አፍንጫው ላስታጥቀው።
ወይ በቃ ለምሩ ደውይላታ፣ ምናልባት ደርሳ ከሆነ።
እስካሁንማ ገብታ ነው የሚሆነው። እስቲ በዛውም መግባቷን check ላድርግ።
Hello፣ እዚህ ደህና ነኝ። አዎ ሰላም ገባሁ። ማን ኪራ ነው? እሱ ምን ይሆናል? ደህና ነው። ላገናኝሽ? እሺ በቃ ላገናኝሽ። አልነግረውም።
ምንድን ነው የምትለው?
ነገ ከኪራ ጋር ቤት ምሳ ነው የምትለው።
ማለት እሷ እኔን ልጠረኝ?
ምን ማለት ነው? ይሄን ያክል እኮ የአባቷ ገዳይ አይደለም።
አይ እሷ ከዛም በላይ ነኝ እባክሽ።
እንደዛ የምታስብ ከሆነ ተሳስተሃል። ለማንኛውም ተጠርተሃል፣ እንሄዳለን።
አይ ምሩ፣ እኔ እንኳን የምሄድ አይመስለኝም።
ምን ማለት ነው? እንደ ቀልድ እኮ መሀላችሁ ክፍተት እየፈጠራችሁ ነው።
አዎ ምሩ፣ ግን ደግሞ የጽናትን ውሳኔ አከብርላታለሁ።
ውሳኔዋ የተሳሳተ ቢሆንም
ምክንያቱም ይኸውልሽ ምሩ፣ ለእሷ ላደረግኩት ነገር በሙሉ ተወቃሽ የሆንኩት እኮ እኔ ነኝ። ሌላው ቀርቶ ማፍቀሬ እንኳን ውሸት እንደሆነ ነው የምታስበው። ምሩ፣ ፍቅር እኮ ከባድ ነው።
እሱስ ልክ ነህ። ፍቅር ከምንም ነገር በላይ ነው።
ለማንኛውም ልትጋበዥ ስትሄጂ ይህንን ንገሪያት። ፍቅር አሸንፎ እንጂ ተሸንፎ አያውቅም በያት።
ኪሩቤልን ባልተጋበዘበት ጽናትን ባልተዘጋጀችበት የምሳ ግብዣ ላይ አገናኝቼ አስታርቃቸዋለሁ።
ኪሩቤል ልጠርግ ነው እንዳይቦንብህ ተመስግበው።
ታዩ ብነንብኝ አፈር አይደለሁ ምን ሆናለሁ?
ኧረ ተው፣ አቧራ እኮ ጥሩ አይደለም ለአንተ ያፍንሃል።
በቃ ተይ በእናትሽ፣ ከፈለግሽ በኋላ ሲነሳ ትጠርጊዋለሽ።
ትነሳለህ ብዬ እኮ ስንት ሰዓት ጠበቅኩ፣ ግን አንተ ከተቀመጥክበት ንቅንቅ አላልክም።
አንድነት እባክሽ በቃ ግቢ ተይኝ።
እሺ እሱን ተወው፣ ምግብም እየበላህ አይደለም እኮ በጣም እየተጎዳህ ነው።
አንቺ ተይኝ አልኩሽ አይደል እንዴ? በቃ ተይኝ።
እሺ በቃ ይቅርታ።
ስተኛ ያስቀመጥኩ ቦታ ስነሳ ማገኘው።
ምን ላድርግ ብለሽ ነው? ቤት መግባት አስጠልቶኛል። ከቤት መውጣት አስጠልቶኛል። ሰው የተባለ ማግኘት ነው ያስጠላኝ። በቃ የሆነ የማላውቅበት ቦታ ሄጄ መጥፋት ነው ፈልገው።
ምን ማለት ነው? ለሰው መድኃኒት እኮ ሰው ነው።
ጽናት ግን ለእኔ ህመም ሆነች።
እንደዛ ለማለት ባልፈልግም ምናልባት እኮ ሌላ መድኃኒት ሊሰጠ ይሆናል።
እኔ የምታስፈልገኝ የምፈልገው እሷን ነው።
እኛ ካሰብነው የእሱ ሀሳብ ይበልጣል።
እሱስ ልክ ነሽ።
እንደዚህ ነው የምትሄደው?
የት?
ጽናት ጋር ነው፣ እየጠበቀችን እኮ ነው።
ምሩተይ፣ እኔን የጠራችኝ አንቺን እንዳይደብርሽ ስለሆነ በገዛ ፈቃዴ ቀርቼ ላስደስታት።
በፍጹም በእኔ ሰበብ አድርጋ ልታይ ፈልጋ ነው እንጂ ልትጠራ የሚያስገድዳት ነገር የለም።
ምሩ፣ እኔ ግን ባልሄድ ደስ ይለኛል።
ኪራ፣ እኔ ነይ ብለኸኝ ከሐዋሳ እዚህ ድረስ መጣሁ። አሁን ለእኔ ብለህ መሄድ ይከብዳል።
እሺ።
ልብስ አትቀይርም?
ልቀይር?
አዎ።
እሺ።
ወይ ጉድ! ሰው እንዴት የተስተካከለ ፍቅር በትኖ አሁን ለመሰብሰብ ይቸገራል። ወይ ኪራና ጽናት።